ከስምንት የተለያዩ ሀገራት የተውጣጡ ከ100 በላይ የሕክምና ግብዓቶችን የሚያመርቱ ኩባንያዎች የተሳተፉበት ኢትዮ ሄልዝ አውደ ርዕይ ተከፍቷል። አውደ ርዕዩ በሀገሪቱ የጤናውን ዘርፍ ለማልማት የሚደረገውን ጥረት የሚደግፉ የንግድ ልውውጦችን በማድረግ፣ የገበያ ትስስሮችን በመፍጠር እንዲሁም በዘርፉ አዳዲስ ቴክኖሎጂዎችን በማስተዋወቅ ረገድ ጉልህ ሚና እንደሚጫወት የአውደ ርዕዩ አዘጋጅ ፕራና ኢቨንትስ ዳይሬክተር አቶ ነብዩ ለማ ገልጸዋል።
ዋናው ዓላማ በዘርፉ መካከል ያለውን የንግድ ትስስር ማጠናከር ነው። አገር ውስጥ ደግሞ በብዛት የሌሉ ምርቶችም ደግሞ ወደ አገር ውስጥ መምጣት የሚችሉበትን መንገድ ማመቻቸት ነው። ከዛም ጎን ለጎን ደግሞ በዘርፉ ያሉ የሕክምና ባለሙያዎች አዳዲስ እውቀቶችን ማግኘት የሚችሉበትን ሁኔታ ለመፍጠር ጎን ለጎን የተያያዙ ጉባኤዎች አሉ። እነዚህ ጉባኤዎች ደግሞ ከተለያዩ የሙያ ማህበራት ጋር በጋራ የምናዘጋጀው ነው። እነዚህ የተከታታይ የሙያ ማጎልበቻ ስልጠናዎች ነጥብ የሚያሰጡ ስልጠናዎች ናቸው።
የሕክምናና የንግድ ባለሙያዎችን በአንድ መድረክ የሚያገናኘው ኢትዮ ሄልዝ አውደ ርዕይ በዘርፉ ለተጋረጡ ፈተናዎች የመፍትሄ አቅጣጫዎችን የሚያመላክቱ ውይይቶችን በማካሄድ ከባለድርሻ አካላት ጋር ውጤታማ ትብብርን መፍጠር የሚያስችል ስለመሆኑም የአውደ ርዕዩ አዘጋጅ ጨምረው ገልጸዋል።
ከውጭ የመጡት ድርጅቶች ሀገር ውስጥም ያሉት በጋራ ሆነው ተባብረው መስራት የሚችሉበትን መንገድ ለመፍጠር የተዘጋጀ የኢንቨስትመንት ፎረምም አለን። Pharmaceutical sector ኡ ላይ ብቻ ያተኮረ። እዚህ ፎረም ላይ አጠቃላይ ያለው የኢንቨስትመንት እድል ምን ይመስላል የሚለውን ነገር፣ የ regulatory framework ኡ ምን ይመስላል የሚለውን ነገር፣ ወደፊትስ በምን መልኩ ኢንዱስትሪው መመራት አለበት የሚለውን፣ አጠቃላይ ደግሞ መንግስት የሚገዛቸውን ምርቶችና አገልግሎቶች በተመለከተ እንዲሁም ወደፊት ያለውን የገበያ እድል በተመለከተ ገለጻዎችና ውይይቶች ይደረጋሉ።
አውደ ርዕዩ መድኃኒቶች እንዲሁም የሕክምና መገልገያ ቁሳቁሶችን በሀገር ውስጥ በማምረት የጤና አገልግሎትን ለሕብረተሰቡ በተመጣጣኝ ዋጋ ተደራሽ ለማድረግ መንግስት ያስቀመጠውን ግብ ለማሳካት ያዘጋጀው የቂሊንጦ ኢንዱስትሪያል ፓርክ ለአገልግሎት ዝግጁ በሆነበት ወቅት የተከፈተ እንደመሆኑ የሀገር ውስጥና የውጭ የሕክምና ግብዓት አምራቾችን ለመጋበዝ አይነተኛ መድረክ ስለመሆኑ የተናገሩት ደግሞ የኢትዮጵያ የመድኃኒትና የሕክምና ቁሳቁስ አምራቾች ማህበር ፕሬዚዳንት አቶ ዳንኤል ዋቅቶሌ ናቸው።
የመድኃኒት ዘርፉ አሁን ከ1.2 ቢሊዮን ብር ዶላር በላይ ነው። ይሄ ማለት ወደ 55 ቢሊዮን የሚጠጋ መድኃኒትና ሕክምና መገልገያ ወደ ሀገር ውስጥ የገባ ነው። ይሄ በጣም ከፍተኛ ነው። ስለዚህ ይሄንን የሀገር ውስጥ አቅም አሟጠን ራሳችን መቻል አለብን የሚል አቋም አለ። ለዛ ነው መንግስት አሁን ቅሊንጦ ኢንዱስትሪያል ፓርክን አመቻችቶ የጥሬ ዕቃ ጀምሮ፣ packing material ን ጀምሮ፣ እነዚህ ያለቁለት ምርቶች ጨምሮ ያንን ሊያስተናግድ የሚችል፣ ኢትዮጵያን በትክክልም እውነትም የአፍሪካ የመድኃኒት ማማ ሊያደርግ የሚችል ስትራቴጂ ተቀርጾ ነው። ስለዚህ በሚቀጥሉ 2ና 3 ዓመታት መንግስት ያስቀመጠው የ70% ፍላጎት አገር ውስጥ ማሟላት ይሟላል ብዬ አስባለሁ።
ከ110 ሚሊዮን በላይ ሕዝብ ባላት ሀገር ኢትዮጵያ መንግስት ሁለንተናዊ የጤና ሽፋንን ለማሳካት የተለያዩ ፕሮግራሞችን ቀርጾ በመስራት ላይ እንደሚገኝ የገለጹት በጤና ሚኒስቴር የሀገር ውስጥ ምርቶች አማካሪ አቶ ፋሲካ መከተ፣ የህንድ፣ የባንግላዴሽ እንዲሁም ሌሎች የሕክምና ግብዓቶችን የሚያመርቱ ሀገራት ድርጅቶች በሀገሪቱ ኢንቨስት ለማድረግ ፍላጎት በማሳየት ላይ መሆናቸውን ተናግረዋል።
ከኢንዲያም ከባንግላዴሽም የመጡ manufacturer ኦች እኛ ሀገር invest ለማድረግ interest እያሳዩና የሀገራችንን ተመራጭነት እያሳየንበት ባለንበት ወቅት ነው ይሄ የተዘጋጀው። እንዲሁም በተጨማሪ ከኢትዮጵያ market፣ ምንም እንኳን የሀገራችን market በቂ ቢሆንም፣ ከኢትዮጵያ market ውጭ ያሉትን አፍሪካዎችን access ለማድረግ ለሚያስችል የተለያዩ የ regulatory environment መመቻቸቶች ያሉበት ወቅት ነው። ለምሳሌ ልክ Africa Medicine Agency፣ የኢጋድ harmonization initiative ኦች ያሉበት ወቅት በመሆኑ በጣም እዚህ ተሳታፊ የሆኑት ለእኛም ይጠቅሙናል፣ እነሱም ተጠቃሚ ይሆናሉ ብዬ አምናለሁ።
ተሳታፊዎች በበኩላቸው ምርትና አገልግሎቶቻቸውን በማስተዋወቅ የገበያ ትስስሮችን ለመፍጠር አውደ ርዕዩ መልካም አጋጣሚ እንደሚፈጥርላቸው ገልጸዋል።
I'm from India, from United Surgical Industries.
የመጣሁት ከህንድ ነው። ኩባንያችን ዩናይትድ ሰርጂካል ኢንዱስትሪስ ይባላል። ቀዶ ሕክምና የሚያገለግሉ ቁሳቁሶችን ያመርታል። ኢትዮጵያ ውስጥ በተዘጋጀው በዚህ አውደ ርዕይ ላይ ስንሳተፍ የመጀመሪያችን ቢሆንም የእኛን ምርቶች የሚሸጡ ወኪሎች አሉን። ይህ አውደ ርዕይ ደግሞ ምርቶቻችንን በተሻለ ሁኔታ ያስተዋውቅልናል ብለን እንጠብቃለን።
For some good business this time.
እኛን ምርት የሚያውቁ importer ኦች አሉ፣ አከፋፋዮች አሉ፣ ጤና ተቋማቶች አሉ። የበለጠ እዚህ አሁን ከጠዋት ጀምሮ ከመጣን ጀምሮ ብዙዎቹ አነጋግረውናል እና ብዙዎቹ እንግዲህ የእኛን ምርት ያውቁታል ብለን፣ የበለጠ ያውቁታል ብለን ተስፋ እናደርጋለን።
ስድስተኛው ዙር ኢትዮ ሄልዝ አውደ ርዕይ ከየካቲት 24 እስከ 26 ለጎብኚዎች ክፍት ሆኖ እንደሚቆይም ተጠቁሟል።